ልጅ ስላለች ግን ይኸው አሁን ላይ አንድ ላይ ተቀምጠን ስንት ዓመት በኋላ ተማልሰናላችኋለሁ። እስቲ
እንደምትመለከቱት እዚህ ጋር ያው ጀማል and ሀዋ ይላል። እንግዲህ አብረው የሚቆርሱ ይሆናል ማለት ነው። ያቸው ልጅ እዚህ ጋር የሚጣየ
ጡት ለማጥፋት ጡት ከጠፋ በኋላ ምንድነው የሚሆነው? Just እንደ ወንድ ደረት ሰፋ ያለ ምናምን በቃ የወንድ ልጅ ቅርጽ ነው የሚይዘው። ከቤት ሲያባረረኝ father ያልመረዝ ነው ህፃን አዋቂ ምናምን ኧረ ጣጣ የለብን በጣም ነው የሚያመው።
ሀቢቢ እንዴት ነህ? ደሕና ልሳፍር ልምጣ መዲና ፍቅር
አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የመሲ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ሁለት ቪዲዮ ነው። አንደኛው በጣም አሳቂኝና የሚያስደስት ቪዲዮ ነው። ሁለተኛው በጣም የሚያሳዝን ነው እና ይህም ቪዲዮ እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። ከሁለቱም ትምህርት ትወስዱበታላችሁ ብዬ ተስፋ አደርጋለሁኝ። ከዚህ በፊት ግን ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ እንዲሁም የደውል ምልክቷን በመጫን የቻናሌ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁኝ። እንዲሁም ይህንን ቪዲዮ like፣ share ማድረጋችሁን አትርሱ። መልካምነት ለራስ ነው። ሁላችንም መልካም እንሁን ማለት ነው። ወደ ቪዲዮ እሺ ውድ ቤተሰቦቼ መጀመሪያ ከሚያስደስተው ቪዲዮ ልጀምር ማለት ነው። የሚያስደስተው አዲስ ዜና ይዤላችሁ መጥቻለሁኝ። በቲክቶክ ላይም እንዲሁም በዩቱብ የምታውቁት ጀማል ዩቲዩብ ማለት ነው። እንደምታውቁት ለ11 ወር ታስሮ ነበር እና በሰላም ሀገሩ ገብቶ በገባ በ5 ወሩ እንደዚህ አካባቢ ነው። አሁን ከልጁ እናት ጋር ታርቋል ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ስትጠብቁት የነበረ ነው ጀማል። ያው ውስጥ ውስጡን የምታውቋላችሁ ሚስት እንደነበረኝ ልጅ ምናምን ሁላ እንዳለኝ ሁላችሁም ታውቃላችሁ።
በነገራችን ላይ ከዚህ በፊት ልጅ እንደሌለውና ሚስት እንደሌለው ተናግሮ ነበር እና ብዙዎች ደግሞ የእሱ ሚስጥር የሚያውቁ ለማጋለጥ ሞክረው ነበረ፣ ግን መረጃውን ማውጣት ስላልፈለግኩ ነው የዛን ሰዓት ብሏል። አሁን ላይ ተገናኝተው ታርቀው ያው
ግን በህይወት እንግዲህ ስደትም ሆነ ህይወት ብዙ ነገር አጋጣሚ ያለ ተራርቀን ስንኖር ብዙ ደረጃ ደርሰናል። እቺ ልጅ ስላለች ግን ይኸው አሁን ላይ አንድ ላይ ተቀምጠን እኔም ሌላ ጋር አልሄድኩም እሷም ሳትሄድ ከስንት ዓመት በኋላ ሚዲያ ላይ ሳልወጣ የነበረች ሚስት ናት። አሁን ላይ ይኸው እኔም እዚህ ደረጃ ደርሼ ያው ተማልሰናላችኋለሁ። እስቲ
እና ውድ ቤተሰቦች በዳውድ ቲዩብ እና በአብዱ ቲዩብ አማካኝነት እነሱ ሽምግልና ተልከው በእሱ አማካኝነት ጀማል ከሚስቱ ጋር ታርቋል ማለት ነው። እንዲሁም ኬክ ቆርሰዋል። የሚቆርሱትን ኬክ ቪዲዮ አስገባላችኋለሁ ማለት ነው። ዘና በሉበት። የሰው ደስታ የሚያስደስታችሁ እስኪ እንኳን ደስ ያላችሁ ብያለሁኝ። እና ደግሞ አንድ ፊሊጲኒ ናት ጀማልን የምታፈቅረው ልጅ አለች እና እንግዲህ ለእሷ ጽናቱን ይስጣት። እንደምና ከሆነ ያው እንደምታፈቅረው ነው የምትናገረው እና በነገራችን ላይ የልጁን እናት ማግኘቱ እሱም ሌላ ህይወት ሳይጀምር እሷም ሌላ ህይወት ሳትጀምር መገናኘታቸው በጣም ያስደስታል ማለት ነው። እና የሰው ደስታ የሚያስደስታችሁ እንኳን ደስ ያላችሁ። ቀጣይ የእሱን ቪዲዮ እንመልከት።
ፕሮግራሙን ተከታተሉት። ኬክ ቆርጠን ያለውን ነገር ደግሞ የምናወራ ይሆናል ሰፋ ባለው። ያው ቺኳ ይሄን ትመስላለች። ያው የዱር አንበሳ ናት እና ያለ ኬክ ይቆረጥ።
እና ኢንሻአላህ እንግዲህ
አንተ ማን ነው የሚቆርጠው? እናንተ ናችሁ። አንተ እንዳለ ስሙን አጥፍቶት የለ። እስቲ እስቲ
ኦ ጀማል and ሀዋ ይላል። አስጠጋላችሁ እዚህ ጋር።
እስቲ።
እንደምትመለከቱት እዚህ ጋር ያው ጀማል and ሀዋ ይላል። በጣም ደስ የሚል ኬክ ነው። ኢንሻአላህ እንግዲህ አብረው የሚቆርሱ ይሆናል ማለት ነው። እንደምታዩት እዚህ ጋር
ስሙ እንዳለ ወረቀቱ ላይ ቀርቶ የለ።
እንግዲህ ይቅርታ ትንሽ ተጉዘንም ስለመጣን ለዛ ነው። ለማንኛውም የኬክ መቁረሱን ፕሮግራም አብራችሁ ትከታተላላችሁ። ኢንሻአላህ እንግዲህ ከውድ ልጃችሁ ልጅ እዚህ ጋር የሚጣየ
ቀጥል። አንተ።
በድጋሜ ጀማል እንኳን ደስ ያለህ ብያለሁኝ። ሚስትህን በማግኘትህ እንኳን ደስ ያለህ። እንዲሁም የልጅህን እናት ልጅህንን በሰላም መገናኘት በጣም ያስደስታል ማለት ነው። እንኳን ደስ ያለህ ብያለሁኝ። የሰው ደስታ የሚያስደስታችሁ እንኳን ደስ ያላችሁ። የጀማል ከሚስቱ ጋር መታረቁ በጣም ያስደስታል። ያው እሱ በጊዜው ጊዜው ሲደርስ መረጃ ይወጣል ብሎ ስላሰበ ነው። በዛን ሰዓት አብዛኞቻችሁ ታውቃላችሁ ብዬ ተስፋ አድርጋለሁ። ሲጠይቁት ነበርና እንደውም ልጅቷ የደሴ ልጅ ናት ሩት ነበርና እሱ በዛን ሰዓት መረጃው እንዳይወጣበት እኔ ልጅም የለኝም ሚስትም የለኝም ሚስቴም እርጉዝም አይደለችም ሚስትም የለኝም ሲጀመር ነበር ያለውና ያው እውነቱ መቼም ተደብቆ አይቀርም። ግን ዋናው ነገር በሐላል መገናኘታቸው ነው። እሺ ውድ ቤተሰቦቼ ወደ ሁለተኛው ቪዲዮ ሳልፍ ሁለተኛው ቪዲዮ በጣም የሚያሳዝንና የሚያስጠላ ድርጊት ነው ማለት ነው። ምንድነው ይሄ? እዚህ ቪዲዮ ላይ እንደምትመለከቱት አንድ ልጅ
ሽንቴ ከመጣ ደግሞ እንገበገበዋለሁ
ቀይራለች ማለት ነው። ማለትም
አያምን ብለውኝ ስለነበር ይሄ ነገር ምናምን ስላቸው ለትንሽ ጊዜ ነው፣ አንድ ወር ምናምን ነገር ለአንድ ወር ምናምን ተሰቃይቼ ነበር።
እና በጣም
ያኔ ነው ማማረር የጀመርኩት።
እንደተቸገረ እየተናገረ ነው። ግን ፈጣሪ የሰጣትን ነገር ለምን ከፈጣሪዋ ጋር ትጣላለች?
በፈጠርከኝ ብሆን
ጾታ መቀየር ፈጣሪዋ ሴት አድርጎ ፈጥሯታል። ለምንድን ነው ከፈጣሪያችን ጋር የምንጣለው? ማለት ፈጣሪ ሴት አድርጎ ፈጥሯታል አይደለ? ወዶ ፈቅዶ እሱ በጥበቡ ሴት አድርጎ ፈጥሯታል። ሴትነቷን ለመቀየር ወደ ወንድ ለመሆን ያስከዳት ነገር ምንድን ነው? ቪዲዮውን እንደምታዩት ምን አለ? ከልጅነቴ ጀምሬ ጡቴን እንደዚህ እንትን እለው ነበር አለ፣ እንዲጠፋ በማሸት ይጠፋን ስለሚሉኝ አሸው ነበር አለ። ግን አሁን ትልቅ በሆና ሴትነቷን ቀይራለች ማለት ነው። እና እንደሚያማትም ብዙ ነገር ተናግራለች። ቪዲዮውን እስከ መጨረሻው መከታተላችሁን አትርሱ። ግን ምን አይነት ጊዜ ላይ ነው የደረስነው? ማለት ሴትነቷ መሆኖባት ነው ወደ ወንድ ለመቀየር ያሰበችው። ምን አይነት ጊዜ ነው ግን? ለምን ፈጣሪያችንን እናስቆጣለን? የእኛ ወንጀል እኮ ነው እንደዚህ ሀገራችንን የሚያበጣብጠው። እኛ የምንሰራው ወንጀል እኛ
ሽንቴ ከመጣ ደግሞ እንገበገበዋለሁ እና አያምን ብለውኝ ስለነበር ይሄ ነገር ምናምን ስላቸው ለትንሽ ጊዜ ነው፣ አንድ ወር ምናምን ነገር ለአንድ ወር ምናምን የለ ተሰቃይቼ ነበር። ያኔ ነው ማማረር የጀመርኩት። በቃ ምን ነው ፈጣሪ በቃ በፈጠርከኝ ብሆን እንደዛው ብሆን ምን አለበት ባላስቀየር ምናምን እያልኩ የሌለ የቆጨኝ የዛ ዕለት ነው። በቃ እንደዛ ስንገበገብ ማለት ነው። ቁስሉ በጣም ነው የሚያመውና ለ5 ቀን አካባቢ ተኝቼ ነበር ሆስፒታል። ከዛ በኋላ ግን ድምጽ ማጎርነን ፂ ምናምን ምንድነው ይሄ እዚህ ጋር ያለው ነገር ለማስተካከል ምናምን ነገር just በቃ የፊት ቅርጽህ እንደ ወንድ እንዲሆን ደረት ጡት ማጥፋት ምናምን ያው ልጅ እያለሁ አሸው ነበር እንዲጠፋ እንደ ሎሚ የሚጠፋ እየመሰለኝ፣ ግን እዚህ ግን surgery ውን ካስቀየርኩ በኋላ ለ5 ዓመት እነዚህን መጠቀም እንዳለብኝ ምናምን ነገር ተነግሮኝ ነበር። የጡቴን መድኃኒት ወስድ ነበር አሁን ድረስ። በቅርቡ ነው ባልቴ በቃ ከዛ ስሜት በኋላ ነው ያቋረጥኩት። አሁን almost አቋርጬዋለሁ። ግን መጀመሪያ ግን ወስድ ነበር ጡት ለማጥፋት። ጡት ከጠፋ በኋላ ምንድነው የሚሆነው? Just እንደ ወንድ ደረት ሰፋ ያለ ምናምን በቃ የወንድ ልጅ ቅርጽ ነው የሚይዘው እና የፊቱንም አልፈልግም የድምፁንም አልፈልግም ብዬ ትቼ ነው የመጣሁት። በቃ ልጆቹን አንተ እንዴት እንደራኳቸው ነው የማውቀው። ማለት በአንዴ መራቄ ለእኔ ጉዳት አለው። So ለእኔ ጉዳት እንዳይኖረው እንዴት ነው ያራኩት? በሳምንት አንዴ፣ መጀመሪያ በሳምንት ሶስቴ፣ ከዛ በሳምንት ሁለቴ እየሄድኩኝ ማለት ከዛ በሳምንት አንዴ፣ በወር አንዴ እያደረኩ እየቀነስኩ እየቀነስኩ እራኳቸው። ከዛ በኋላ ለመረጋጋት ብዬ ይሄ ህመሙም ሲሰማኝ ምናምን ነገር ለመረጋጋት ነበር ወደ ሀገር ቤት የተመለስኩት። ያው እንደነገርኩ እዚህ ምንም ደስ አይልም ያለው ነገር የባሰ ብሶብኛል። እና ከቤት ሲያባረረኝ father ሆቴል ነው ያረፍኩት። አደራ የሆቴሉን ስም ንገሪኝ ምናምን እንዳትለኝ፣ ሆቴል ነው ያረፍኩት። ከትንሽ ጊዜ በኋላ እንግዲህ አንድ ወር ምናምን ራሱ ምቆይ አይመስለኝም፣ እመለሳለሁኝ ወደዛው። እዛ ያለው ጀማ እንዳለ ታፍሷል። ማለት እኔ እግዚአብሔር ይወደኛል እንደውም ማለት እግዚአብሔር እንደዚህ ሁሉ ይሄን ሁሉ ነገር እያደረጉት አውጥቶኛል ከዚህ ፈተና። ጀማው እንዳለ ታፍሶ እኔ ስመጣ ነው እዛ የታፈሱት እና አስበዋል። እዛ በሆን ኖሮ በእኔ እድሜ ስንት ዓመት እንደምታሰር ሁላ እድሜ ልክ ሊፈረድብኝ ይችላል። ምክንያቱም ከባድ ነገር ነበር ስንሰራ የነበረው። በዛ ላይ ያልመረዝ ነው ህፃን አዋቂ ምናምን አረጣጥ የለብንም ብቻ ብሩን መለውን ብቻ ዘጭ አድርጉልን፣ በቃ እኛ delivery ያችንን ብቻ እናጣጥፈዋለን። እና እዛ ያለው ጀማ ታስሯል። By the way እኔ እግዚአብሔር አትርፎኝ ነው እዚህ ስመጣ የታሰሩት።
ግን ያው እዛ ሄጄ ግን አሁን እዚህ ምንም አልሰራም። አንደኛ ማህበረሰቡ እንዴት እንደሚያገል ልነግርህ አልችልም። ሁለተኛ family ጋር ያለው ነገር አለ። ሶስተኛ ደግሞ እዚህ እኔ ምንም አልተመቸኝም። ማለት እኔ እንጃ ባላስቀይረው ይሻለኝ ነበረ። ማለት ምንም ነው ደስ የማይለው በቃ።
በጣም ይከብዳል ማሰቡ፣ በጣም ያሳዝናል። ምን አይነት ጊዜ ላይ እንደደረስን። ፈጣሪ ይቅር ይበልሽ፣ ሁሉም ወደ ራሳችሁ ይመልሳችሁ ፈጣሪ። ለሀገራችን ፍቅርን፣ ሰላምን፣ አንድነትን ያምጣልን ፈጣሪ። ኢትዮጵያን ሰላም ያድርግልን። በስደት ላለነው በሰላም ለሀገራችን ያብቃል። ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። እንደምትማሩበት ተስፋ አደርጋለሁኝ። ከወደዳችሁት like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።